በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የይቅርታ የቸርነት የምህረት የደግነት የቅዱሳን አምላክ ቸሩ መድኃኔዓለም ክብርና ምስጋና ለእርሱ ይሁንና እችን ሰዓትና ደቂቃ ባርኮ ቀድሶ ስለሰጠን ከምንም ነገር በላይ እናመሰግንበት ዘንድ በፈጠረልን አንደበታችን እናመሰግነዋለን፣ እናከብረዋለን። አዛኝት እናቱ እመብርሃን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያምም ፊት የማያስመልሰው አንገት የማያስቀልሰው ልመናዋ ቃል ኪዳኗ አልተለየንምና ስሟ የከበረ የተመሰገነ ይሁን። ዲያብሎስን ትምርልኝ ዘንድ እለምንሃለሁ። ለዛሬ እንደ አምላካችን ፈቃድ የምንመለከተው የጻድቁ አባታችን የአቡነ ተክለ ሃይማኖትን የረፍታቸውን በዓል ነሐሴ 24 ስናከብር በዚህ ዕለት የምትታሰብ ታላቅ እናት አለችንና እሷም እንደዚሁ ኢትዮጵያዊ የሆነች ስለ እሷ መነጋገር ግድ ስላለን ይህንኑ አጽንተን እነጋገራለን። ከዛሬ የተለየ በእውነት የሚያመች ይህንኑ ቀኗን የሚያስብ ታላቅ ገድሏንና ስራዋን የምንናገርበት ሌላ አጋጣሚ ወይም ደግሞ ሌላ የተሻለ ጊዜ አይገኝምና በበለጠ በዚህ በረፍቷ ቀን ይህንኑ መነጋገር እንጀምራለን። ይህን የተናገረችው ማናት? ወደ ታሪኳ እንመለሳለን። እግዚአብሔር አምላካችን አሁንም የቅዱሳንን በረከታቸውን ጣዕማቸውን እንዲያሳድርብን እየተማጸን እነሱ ራሳቸው ኃይል ብርታት ሆነውን ይህንኑ የምንነጋገረውን ቃል ከሳሽ ወቃሽ ፈራጅ እንዳይሆንብን በምልጃቸው በቃል ኪዳናቸው እንዲጠብቁን የመድኃኔዓለም ፈቃዱ የቅዱሳን በረከታቸው አይለየን። እናታችን ቅድስት ክርስቶስ ሰምራ የትውልድ ሀገሯ ሸዋ ቡልጋ አውራጃ ልዩ ስሟ ቅዱስ ገዬ ሲሆን እግዚአብሔርን ከሚፈሩ ደጋግ ወላጆቿ ከአባቷ ቅዱስ ደረሳኒ ከእናቷ ከቅድስት እሌኒ በግንቦት 12 ቀን ተወለደች። እነርሱም ቅድስት ክርስቶስ ሰምራን ከወለዱ በኋላ በደም ግባቷና በጠባይዋ እየተደሰቱ የእግዚአብሔርን ሕግጋትና ሥርዓተ ቤተ ክርስቲያንን በማስተማር ስላሳደጓት ከልጅነቷ ጀምሮ በስነ ምግባር በሃይማኖት የታነጸች በመልኳም እጅግ ውብና ያማረች ሆነች። ባደገችም ጊዜ ለአቅመ ሔዋን ስትደርስ የንጉሥ ባለሟል ለሆነ ስሙ ሰምረ ጊዮርጊስ ለተባለ ደግ ሰው በሕግ አጋቧት። ከሕግ ባሏ ከሰምረ ጊዮርጊስም 11 ልጆች ወለደች። ከእነዚህ መካከል 9ኙ ወንዶች፣ ሁለቱ ሴቶች ነበሩ። እናታችን ቅድስት ክርስቶስ ሰምራ በአጼ ገብረ መስቀል ዘመነ መንግስት የነበረች ኢትዮጵያዊት ጻድቅ ስለነበረች ንጉሠ ነገሥቱ አጼ ገብረ መስቀል በትዳሯ በስነ ምግባሯና በሃይማኖቷ በሁለመናዋ የተመሰገነች መሆኗን ዝናዋን ስለሰማ በጸሎትሽ አስቢኝ በማለት ከአገልጋዮች ውስጥ እርሷን እንዲያገለግሏት 174 አገልጋዮችን ላከላት። ብዙ ፈረስና በቅሎ እንዲሁም ለነገስታት ሚስቶች የሚገባ ከሐርና ከወርቅ የተሰራ ልብስና የወርቅ ጫማም ላከላት። ነገር ግን እሷ ይህን ሁሉ ክብር አልፈለገችም። ይልቁንም ለዓላማዬ እንቅፋትና ውዳሴ ከንቱ ይሆንብኛል፣ እንደዚሁም ወርቁ ጌጡ ተሸጦ ለነዳያን ይመጸወታል፣ ነገር ግን እነዚህን አገልጋዮች ምን አደርጋቸዋለሁ እያለች ወደ እግዚአብሔር አመለከተች። ከጥቂት ቀናትም በኋላ የመላእክት አለቃ ቅዱስ ሚካኤል ፊቱ እንደ ፀሐይ እያበራ ሶስት ህብስት በእጁ ይዞ መጥቶ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ እነሆ ይህን ህብስት ተመገቢ፣ እግዚአብሔር በቸርነቱ ብዛት ሰጥቶሻል አላት። እርሷም ፈጣሪዋን አመስግና ህብስቱን ከመልአኩ እጅ ተቀብላ ተመገበች። መዓዛ ጣዕሙም ሰውነቷን አለመለመው። በዚህም የተነሳ እስከ 3 ቀን እህል ሳትበላ ውሃ ሳትጠጣ ቆየች። ኃይለ መንፈስ ቅዱስ በሰውነቷ አድሮባታልና። ከዕለታት አንድ ቀን እንዲህ ሆነ። ከአገልጋዮቿ መካከል አንዷ ምግባሯ የከፋ ነበርና በጣም ስላበሳጨቻት በዚያች አገልጋይ አፍ ውስጥ የእሳት ትንታግ ጨመረችባት። ያም የእሳት ትንታግ እስከ ጉሮሯ ዘለቀና አገልጋዩን ገደላት። በዚህ ጊዜ ብጽዕት ክርስቶስ ሰምራ ደንግጣ ወደ ሌላ ክፍል ገባችና ኃጢአቷን ለእግዚአብሔር እየተናዘዘች እጅግ በጣም አዝና ጥፋቷ እንደ ጸጸታትና እግዚአብሔር አምላክም በእጇ የሞተችውን አገልጋዩን ከስጋዋ አዋህዶ ቢያስነሳላት ያላትን ገንዘብና ሀብት ትታ ባላት ዘመኗ ሁሉ አገልጋዩ እንደምትሆን ብፅዓት ወይም ስለት አደረገች። እግዚአብሔርም ጸሎቷን ሰምቶ አገልጋዩን ከሞት አስነሳላት። እናታችን ቅድስት ክርስቶስ ሰምራ ልመናዬን ቸል ያላለ ቸርነቱንም ከኔ ከባሪያው ያላራቀ አምላክ ይክበር ይመስገን ብላ በታላቅ ምስጋና እግዚአብሔርን ካመሰገነች በኋላ አስቀድማ የገባችውን ቃል አስባ ልብሰ ምንኩስናዋን አዘጋጀች። ሕፃን ልጇንም ይዛ ወደ ደብረ ሊባኖስ ሄደች። ስትሄድም በልስላሴና በእንክብካቤ የኖረ እግሯ ከመንገዱ ብዛት ከእንቅፋቱም የተነሳ ፈለግ ሊያወጣ ሲያወጣ ስጋውን እየቆረጠች ስትጥለው ደሟ መሬት ለመሬት እየፈሰሰ ደብረ ሊባኖስ ገዳም ደረሰችና አስቀድማ ያዘጋጀችውን ልብሰ ምንኩስናዋን ለብሳ ከሴቶች ገዳም ገባች። ይዛው የተሰደደችውን ሕፃን ግን ወንድ ስለሆነ ከደጅ ላይ አስቀምጣ ስለገባች ሕፃኑ አምርሮ ሲያለቅስ ከመነኮሳቱ አንዲቷ ሕፃኑ ሲያለቅስ ከሚያድር ብላ ወደ በዓቷ ልታስገባው ስትል የመላእክት አለቃ ቅዱስ ሚካኤል ነጥቆ ወስዶ በገነት አስቀመጠው። ታኅሳስ 29 ቀን ተወልዶ በ3 ዓመቱ ታኅሳስ 12 ቀን ብሔረ ብፁዓን ገባ። ከዕለታትም በአንደኛው ቀን ቅዱስ ሚካኤል ካለችበት በዓት አውጥቶ በክንፉ ተሸክሞ ከጣና ደሴት አደረሳት። ከዚያም ሰውነቷ ተበሳስቶ የባህር ዓሣ መመላለሻ እስከሚሆን ድረስ እንደ ተተከለ አምድ ሆና ሳትወጣ ባህር ውስጥ 12 ዓመት ቆማ ስትጸልይ ኖረች። ከ12 ዓመት በኋላም ጌታችን ተገልጦላት ቃል ኪዳን ሰጥቷታል። ከዚህ በኋላ ሕይወቷን በሙሉ በታላቅ ተጋድሎ ስታሳልፍ ጌታችንም ከቅድስት እናቱ ጋር ሆኖ በየጊዜው ይጎበኛት ነበር። ቅዱስ ሚካኤልንም የሁልጊዜ ጠባቂዋ አድርጎ ሰጥቷታል። እናታችን ቅድስት ክርስቶስ ሰምራ ብሔረ ብፁዓን እየሄደች ከዚያ ከሚኖሩ ቅዱሳን ጋር እስከ 7 ቀን ድረስ ስትነጋገር ትቆይ ነበር። ሄኖክና ኤልያስ ወዳሉበት ወደ ብሔረ ሕያዋንም እየሄደች ትመለስ ነበር። ከዕለታት አንድ ቀን በጣና ማዶ መዕቅበ እግዚ የሚባል አንድ ሰው ነበርና መልአከ ጽልመት ወደ እርሱ ዘንድ መጥቶ ፈጣሪውን ክደህ ይህን እጽ በሰውነት ብትቀብር ሞትና እርጅና አያገኝህም አለው። እርሱም ለዚህ ክፉ ሐሳቡ ፈቃደኝነቱን ስለገለጠለት መልአከ ጽልመት በሰውነቱ ውስጥ እጹን ቀብሮበት ወይም ቀብሮለት ሄደ። መዕቅበ እግዚእም ከዕለታት አንድ ቀን ወደ ቅድስት ክርስቶስ ሰምራ ዘንድ መጥቶ ሰላም እልሻለሁ፣ በጸሎትሽም ተማጽኛለሁ፣ የፈጠረኝን እግዚአብሔርን እስከ መካድ ደርሼ ብዙ ኃጢአት ሰርቻለሁና አላት። ቅድስት እናታችንም በዚያን ጊዜ ፈጥና ተነስታ ወደ ቤተ ክርስቲያን ሄደችና ስለዚህ ሰው በፍጹም ሐዘን በመሆን ወደ ፈጣሪዋ አመለከተች። በዚህ ጊዜ ጌታችን መጥቶ ወዳጄ ክርስቶስ ሰምራ ሆይ ለዚህ ሰው ምሕረት አይገባውም፣ የምገድል የማድን የምቀስፍ ይቅር የምል አምላክ እኔ እያለሁ ፈጣሪውን ክዶ በሰይጣን ምክር ተማምኗልና አላት። በዚህ ጊዜ እናታችን ቅድስት ክርስቶስ ሰምራ ጌታችንን እግሩ ስር ተደፍታ አንተ መዓትህ የራቀ ምሕረትህ የበዛ ፈጣሪ ሆይ ማርልኝ፣ ሁሉ ይቻልሃልና ስትል አጥብቃ ለመነችው። ሁሉን የፈጠረ ጌታችንም ስለ አንቺ ፍቅር ምሬልሻለሁ አላት። ከዚህ በኋላ ማዕቀበ እግዚእን ጠርታ ኃጢአትን ይቅር ብሎሃል አለችው። ከዚህ በኋላ ከራስ ጠጉሩ እስከ እግር ጥፍሩ የተቀበረውን እጽ ሰውነቱን ፍቃ ስታወጣለት ደሙ እንደ ቦይ ውሃ ወረደ። በዚያም ነፍሱ ከስጋው ተለይታ ከማኅበረ ሰማዕታት ጋር አንድ ሆነች። እግዚአብሔር አምላካችን ለቅድስት ክርስቶስ ሰምራ 6 ክንፎችን ሰጥቷታል። በበዓለ ጥምቀት ወቅት ሙሴ፣ ኤልያስና መጥምቁ ዮሐንስ ጌታ የተጠመቀበትን የዮርዳኖስን ውሃ አምጥተው ሙሴ የቅድስት ክርስቶስ ሰምራን ቀኝ እጇን፣ ኤልያስ ግራ እጇን ይዘዋት ዮሐንስ ውሃውን በራሷ ላይ አፍሶ አጥምቀዋታል። ከጌታችን ጥምቀት በኋላ እንደዚህ አይነት መንገድ የተጠመቀ ማንም የለም። እነርሱም ጓንጉት በምትባል ገዳም ውስጥ የገዳም አስተዳዳሪ እንደምትሆንና እጅግ ብዙ ተከታዮች እንደሚኖሯት ትንቢት ነግረዋት ወደ ሰማይ አድርገዋል። በነገሯት ትንቢት መሰረትም ከብዙ ጊዜ በኋላ ቅዱስ ሚካኤል በስሙ የተቀረጸ ጽላት አምጥቶ ሰጣትና በዚያች በጓንጉት ደሴት ውስጥ በእርሱ ስም ቤተክርስቲያን እንድታሰራ ነገራት። እንዴት ይሆንልኛል ባለችውም ጊዜ እኒያ ያጠመቁሽ ቅዱሳን ከጥቂት ዓመታት በኋላ እመምኔት ትሆኛለሽ ያሉሽን ረሳሽውን? ያ ጊዜ እነሆ ዛሬ ደረሰ ብሎ ነገራትና አባ ይስሐቅ የሚባል መነኩሴ ላከላትና የእሷ ልጆች ሊሆኑ ከመጡ 600 መነኮሳት ጋር በ3 ወር ውስጥ የቅዱስ ሚካኤልን ቤተክርስቲያን ሰርታለች። ብዙ ተከታይ መነኮሳትንም አፍርታለች። በዚችም ጓንጉት ደሴት ቆማ ስትጸልይ እንደ ሁልጊዜው ጌታችን ተገልጦላት ሳለ አዳምንና በአርአያና በአምሳልህ ለምን ፈጠርከው? በእንጨት መስቀልህ ላይስ ለምን ተሰቀልክ? ስለ አዳምና ስለ ልጆቹ አይደለምን? አለችው። ጌታችንም አዎ ስለ አዳምና ልጆቹ ስል ነው የተሰቀልኩት አላት። እርሷም እንግዲያውስ መሰቀልህ ስለ እነርሱ ከሆነ ከአቤል ጀምሮ እስከ ዛሬ የሞቱትን ከዛሬም በኋላ እስከ ዓለም ፍጻሜ ድረስ የሚሞቱትን ማራቸው ይቅርም በላቸው አለችው። ጌታችንም ወዳጄ ክርስቶስ ሰምራ ሆይ እስቲ አንቺ ራስሽ ፍረጂ በማለት በጲላጦስ ዘመን አይሁድ ያደረሱበትን እጅግ አሰቃቂ መከራዎችና የሞቱን ሁኔታ ሁሉ በዝርዝር ከነገራት በኋላ እንግዲህ ይህን ውለታ ዘንግተው ከክፋት የማይመለሱትን ለተንኮል የማያርፉትን ልምራቸው ወይስ ልኮንናቸው ይገባል? እስቲ ፍረጂ አላት። እንደ ልብ ጓደኛም ብዙ ከተወያዩ በኋላ መጨረሻ ላይ ቅድስት እናታችን እንዲህ አለች። አቤቱ ፈጣሪ፣ ፈቃድስ ቢሆን የአዳም ልጆች ከስቃይ ከኩነኔ ይድኑ ዘንድ ዲያብሎስን ይቅር ትለውና ትምረው ዘንድ እለምንሃለሁ። የኃጥአን መመለሱን እንጂ ጥፋቱን አትወድምና የምለምንህ ወድጄው አይደለም፣ ነገር ግን እርሱ ከተማረ በአዳም ልጆች ላይ ስቃይና ኩነኔ ሊኖር አይችልም ብዬ በመገመት ነው እንጂ አለችው። ይህንም ባለችው ጊዜ ጌታችን በጥያቄዋ ተገርሞ ሌሎች ካንቺ በፊት የነበሩ ከአንቺም በኋላ የሚነሱ የማያስቡትን እጅግ የሚያስደንቅ ልመና ለመንሽኝ ብሎ ካደነቃት በኋላ ቅዱስ ሚካኤልን ጠርቶ ሳጥናኤል እሺ ካላት ታወጣው ዘንድ ወደ ሲኦል ይዘሃት ሂድ ብሎ አዞታል። እዚያም እንደደረሰች ለዲያብሎስ ልታስታርቀው እንደመጣች ነገረችው። እርሱ ግን እንኳን ሊመልስላት ይቅርና እርሷንም እጇን ይዞ ወደ ሲኦል ወረወራት። በዚህ ጊዜ ይጠብቃት የነበረው መልአክ በእሳት ሰይፉ ዲያብሎስን በመቅጣት እርሷን መዞ ሲያወጣት፣ በዚህ ጊዜ በቅዱስ ሚካኤልና በእርሷም ክንፍ ተጣብቀው 10,000 ነፍሳት ሊወጡ ችለዋል። እርሷም በዚህ እጅግ ተደስታ ወደ ፈጣሪዋ ሄዳ አቤቱ ፍርድህ የቀና ምሕረት የበዛ ነው እያለች ለጌትነቱ ክብር ሰግዳለች። በሌላም ጊዜ ሰይጣን የሚሸነፍባቸውን ሶስት ዋና ዋና መንገዶች ለክርስቶስ ሰምራ ነግሯታል። ከዕለታት በአንደኛው ቀን እናታችን ክርስቶስ ሰምራ ዕለተ ሞቷን እያሰበች በጣና ባህር ውስጥ ቆማ ስታለቅስና ስትጸልይ ዲያብሎስ በሊቀ ጳጳሳት ተመስሎ እጅግ አስደናቂና ግሩም በሆነ አርያ ወደ እርሷ መጣ። እርሷም ልትሰግድለት ወደደች። ከሐዘኗ ያረጋጋት ዘንድ ከቅዱሳን አንዱ የመጣ መስሏት ነበርና። ነገር ግን የመላእክት አለቃ ቅዱስ ሚካኤል ፈጥኖ ደረሰና ይህ ሰይጣን እንጂ ጳጳስ ወይም ከቅዱሳን አንዱ አይደለምና አትስገጅለት ብሎ ወደ ኋላዋ መለሳት። ዳግመኛም መልአኩ አሁንም እንደ ልማድሽ ሂጂና ጠይቂው ማን እንደሆነ ይነግርሻል አላት። በዚህን ጊዜ ወደ እርሱ ሄደችና እሰግድልህ ዘንድ አንተ ማንህ? ስምህስ ማን ይባላል? ስትል ጠየቀችው። ሰይጣንም የመላእክት አለቃ ቅዱስ ሚካኤል ነኝ አላት። የመላእክት አለቃ ቅዱስ ሚካኤል ከእርሷ ጋር እንዳለ አላወቀም ነበርና እርሱ በእርሷ ላይ ተንኮል ለመስራት እንደተራቀቀ ሁሉ እርሷም ነቃችበት፣ ተራቀቀችበት። ቀጥሎም እንግዲያውስ አንተ ሚካኤል ከሆንክ እስኪ ስለ ጽድቅ ነገር አስተምረኝ አለችው። በዚህም ጊዜ ሰይጣን ፈጽሞ ተደሰተ፣ ከዓላማዋ አሳስቶ በእጁ የገባችለት መስሎታልና። እንዲህም አላት፣ ለምን ሰውነትሽን ታደክሚዋለሽ? ከዛሬ ጀምሮ ከዚህ ኃላፊ ዓለም ድካም ማረፍ ያስፈልግሻል። መጾምና መጸለይስ ለምን ይጠቅምሻል? በባህር ውስጥ ቆሞ መጸለይና ሰውነትን ማድከም ማን አስተማረሽ? አላት። በዚያን ጊዜ አንተ የምትለውና መጽሐፍት የሚናገሩት የተለያየ ሆነሳ አለችው። እርሱም ማን ነው የለያየን አላት። እርሷም ካነጋገር የተነሳ እኔ ለየኋችሁ አለችው። እርሱም እስኪ ልዩነታችን ንገሪኝ አላት። እርሷም መጽሐፍት የጾመ የጸለየ የለመነም ሁሉ ፍጹም ዋጋውን ያገኛል ይላሉ፣ አንተ ግን አትጹሙ አትጸልዩ ትላለህ አለችው። ይህንም ባለችው ጊዜ በእርሷ ላይ ፈጽሞ ተቆጣ፣ እጅግም አድርጎ አስደነገጣት። ዳግመኛም መለሰችና በምን ትሸነፋለህ አለችው። አሁንም ቁጣውን አወረደባት። በሶስተኛው ጊዜ ከተቆጣ በኋላ በእነዚህ በሶስቱ ነገሮች ይሸነፋለሁ ሲል መለሰላት። አንደኛ፣ ማንኛውም ሰው በዚህ ዓለም በሚኖርበት ጊዜ ነፍሱ ከስጋው ከመለየቷ በፊት እንግዳ ተቀብሎ የሚያስተናግድ፣ ሁለተኛው በራሱ ላይ ችግርና መከራ በመጣበት ጊዜ መከራውን ታግሶ የሚኖር፣ ሶስተኛው ቀድሞ ከመሬት የተገኘሁ ነኝ፣ ኋላም ተመልሼ ወደ መሬት እገባለሁ፣ እሞታለሁ፣ እፈርሳለሁ ብሎ በማሰብ ትህትና የሚሰራና የመሳሰሉትን ሁሉ የሚያደርግ እርሱ ፈጽሞ ያሸንፈኛል አላት። ይህንም ከተናገረ በኋላ ክንፉን እያማታ ወደ አየር በረረ። እርሷም ከግርማው የተነሳ ፈጽማ ደነገጠች፣ በመሬትም ላይ ወደቀች። በዚያን ጊዜ ለጌትነቱ ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ መጥቶ ቅዱሳት በሚሆኑ እጆቹ ከወደቀችበት አነሳት። ከዚያም ወዳጄ ክርስቶስ ሰምራ ሆይ አይዞሽ፣ አትፍሪው፣ ነገር ግን ወደ ላይ ወደ ሰማይ አቅንተሽ ተመልከቺ አላት። ወደ ሰማይ አቅንታ በተመለከተች ጊዜ የዲያብሎስ ክንፉ በሰማይ ላይ ከጽንፍ እስከ ጽንፍ ተዘርግቶ መላው ዓለምን ሞልቶ አየች። ቀጥሎም ጌታችን ኢየሱስ ክርስቶስ በእኔ በባህሪ አባቴ በአብ በባህሪ ሕይወቴ በመንፈስ ቅዱስ ያላመነ ሊያሸንፈው አይችልም አላት። ዳግመኛም ማንም ሰው ኃጢአት ቢኖርበት ወደ ቀደመ ኃጢአቱ ባለመመለስ ንስሐ ቢገባ ከወጥመዱ ያመልጣል አላት። ከዚህ በኋላ እናታችን ቅድስት ክርስቶስ ሰምራ በቁመቷ ልክ ጉድጓድ አስቆፍራ በአራቱም አቅጣጫ ከፊትና ከኋላ በግራና በቀኝ ሶስት ሶስት የተሳሉ ጦሮችን ተክላ የፊጥኝ ታስራ ስለ ዓለሙ ሁሉ ይልቁንም ስለ ኢትዮጵያ ልጆች ስትጸልይ ይኖራለች። በምትሰግድበትም ጊዜ ጦሩ እየወጋት ከቁስሉ የተነሳ ጦሩ የወጋትና ገመዱ የከረከራት መላ ሰውነቷ እስኪሸትና እስኪተላ ድረስ ለ12 ዓመታት በጉድጓድ ውስጥ በተጋድሎ ኖራለች። ያረፈችውም በዚህ ጉድጓድ ውስጥ ቆማ ስለ ዓለሙ ስትጸልይ ነው። ጌታችንም ክብሯ ከሙሴ፣ ከአሮን፣ ከጴጥሮስ፣ ከጳውሎስ፣ ከሕፃኑ ቂርቆስ፣ ከእንጦንስ፣ ከጊዮርጊስና ከእስጢፋኖስ ጋር የተካከለ መሆኑን በማይታበል ቃሉ ነግሯታል። በዚች ምድር ላይም 375 ዓመት ኖራ አባታችን ቅዱስ ተክለ ሃይማኖት ባረፉበት ዕለት ነሐሴ 24 ቀን በታላቅ ክብር አርፋለች። በዚችም ዕለት ከማረፏ በፊት መድኃኔ ዓለም ክርስቶስ ቅድስት እናቱን እመቤታችን ቅድስት ድንግል ማርያምንና ሌሎች ቅዱሳን ሁሉ አስከትሎ ወደ እናታችን ቅድስት ክርስቶስ ሰምራ ዘንድ መጥቶ ወዳጄ ክርስቶስ ሰምራ ሆይ ዛሬ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም አሳርፍሽ ዘንድ መጥቻለሁ አላት። ድካምሽ ወደ ረፍት፣ ሐዘንሽም ወደ ደስታ ተለውጦልሻልና ሲላት፣ እርሷም አቤቱ ጌታ ኢየሱስ ክርስቶስ ሆይ፣ እኔ ባሪያህ በፊትህ ባለሟልነትን አግኝቼ እንደሆነ አንድ ነገር እንድናገር ፍቀድልኝ አለችው። እርሱም ትናገሪ ዘንድ ፈቅጄልሻለሁ ሲላት፣ አቤቱ ሥጋዬ የሚቀበርበት ቦታ ወዴት እንዲሆን ታዛለህ አለችው። ጌታችንም መቃብርሽ በዚህ ደሴት ይሆናል ካላት በኋላ የሚከተለውን ቃል ኪዳን ሰጣት። በስምሽ ለተራበ ያበላ እኔ ዕለተ ዓርብ ከተቆረሰው ሥጋዬ አበላዋለሁ። በስምሽ ለተጠማ እፍኝ ውሃ ያጠጣውን እኔ በዕለተ ዓርብ ከጎኔ በፈሰሰው ደሜ አረከዋለሁ። እውነት እውነት እልሻለሁ፣ ሥጋሽ ከተቀበረበት ሄዶ መካነ መቃብርሽን የተሳለመ የእናቴን የማርያምን መካነ መቃብር እንደተሳለመ ይቆጠርለታል። ምሕረት ሊደረግለት የማይገባው ሁሉ ወደ አንቺ መጥቶ ዜና ገድልሽን ሊሰማ አይችልም። ስለሆነም ገድልሽን ለመስማት ትሩፋትሽን ለማየት ወደ አንቺ የሚመጡትን ተስፋ መንግሥተ ሰማያትን እሰጣቸዋለሁ። አንቺን የሚያፈቅሩ ሁሉ የተመሰገኑ ናቸው። እውነት እውነት እልሻለሁ፣ አንቺን የወደደሽን እኔ ደግሞ ወደዋለሁ። መኖሪያሽ ከእናቴ ከድንግል ማርያም ጋር ነው። እነሆ በትረ ማርያም ብዬ ሰየምኩሽ፣ ደረጃሽን ከእርሷ ቀጥሎ ሁለተኛ አደረግኩልሽ ብሏታል። ከዚያም በፊት የቅዱሳን ገድላቸው ሲነበብ ሐሰት ነው ብለው የሚያቃልሉ ሰዎች ዕጣ ክፍላቸው ከነአርዮስ ጋር መሆኑን ጌታችን ለክርስቶስ ሰምራ ነግሯታል። ይኸውም ከዕለታት በአንደኛው ቀን ቅዱስ ሚካኤል በጌታችን ፊት አቆሟት ሳለ እናታችን ክርስቶስ ሰምራ ጌታችንን አቤቱ ጌታዬ፣ የቅዱሳን ገድላቸው ሲነበብ ሐሰት ነው በማለት የማያምኑ ሰዎች አሉ። እንግዲህ እንደነዚህ ያሉትን ትምራቸዋለህ ወይስ አትምራቸውም አለችው። ጌታችንም በጥቡ ልብ ሆነው ያለ መጠራጠር የሚያምኑት ወደ መንግስቴ ይገባሉ፣ የማያምኑ ቢኖሩ ግን ክፍላቸው ከነአርዮስና ሰባሊዮስ ጋር ነው አላት። ዳግመኛም ጌታችን በቅድስት ቤተ ክርስቲያን የሚፈተተው ስጋና ደሙ አማናዊ ስጋና ደሙ መሆኑን በተግባር አሳይቷታል። ይኸውም በመጋቢት 27 ቀን የመድኃኔዓለም በዓል በሚከበርበት ዕለት ስጋውና ደሙን ለመቀበል እናታችን ክርስቶስ ሰምራ ወደ ቤተ ክርስቲያን በገባች ጊዜ ድንቅና ረቂቅ ምስጢርንም እንድታይ አድርጓታል። በዚህች ዕለት እንደ ሕጉ እንደ ሥርዓቱ ካህናት ሥርዓተ ቁርባን ይፈጽሙ ዘንድ ወደ ቤተ መቅደስ ገቡ። በዚያው ወቅት ዲያቆኑ ሙቀት ያልተለየው ህብስት በመሶበ ወርቅ ይዞ መጣ። ያች የወርቅ መሶብ ተለውጣ በድንግልና ያለች ብላቴና ሆነች። ህብስቱም ሕፃን ልጅ ወደ መሆን ተለወጠ። ቄሱ ከዲያቆኑ እጅ በተቀበለው ጊዜ ሕፃኑ ህብስት ሆነ፣ ብላቴናይቱም መሶበ ወርቅ ሆነች። ከዚህ በኋላ ቄሱ ሥርዓተ ቅዳሴውን ጀምሮ ሲቀድስ ፈኑ ጸጋ መንፈስ ቅዱስ፣ የመንፈስ ቅዱስ ጸጋ ላክልን ከሚለው ደረሰ። በዚያን ጊዜ ቁርባኑን ወይም ህብስቱን ያከብረው ዘንድ መንፈስ ቅዱስ በነጭ ርግብ አምሳል ወረደ። ዳግመኛም ይህ ህብስት ተለውጦ ሕፃን ሆነ። ከዚያም ሕፃኑን ይሰዋው ዘንድ መልአኩ ለቄሱ ሰይፍ ሰጠውና ቄሱም ሕፃኑን ሰዋው። ይህንንም መለኮታዊ ምስጢር በተመለከተች ጊዜ እጅግ አደነቀች፣ ፈጽማም ደነገጠች፣ መሪር እንባንም አለቀሰች። ከዚያም ቅዱስ ሚካኤል መጥቶ የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ ምን ያስለቅስሻል? ነገር ግን ይህ ድንቅ ምስጢርን ተመልከቺ አላት። እርሷም እሺ በጎ ብላ ትመለከት ጀመረች። ዳግመኛም ይህ ቄሱ ሥርዓተ ቅዳሴውን በትክክል እንደሚያከናውንና ንጹሕ ካህንም ለመሆኑ ትመለከቻለሽን አላት። እሷም አዎ አለችው። ከዚያም ቄሱ ቅዱስ ሥጋውና ክቡር ደሙን ለሕዝቡ ያቀብል ዘንድ ወጣ። እርሷም ቅዱስ ሥጋውና ክቡር ደሙን ተቀበለች። በምትቀበልበትም ጊዜ በአፏ ውስጥ ሥጋው ትኩስ ሥጋ ደሙም ትኩስ ደም ሆኖ ተገኘ። እንዲሁም ከህብስቱ አንዱ ከጻሕሉ ላይ ተነስቶ በዲያቆኑ እጅ ተይዞ ባለው የደም ጽዋ ውስጥ ገብቶ በጽዋ ውስጥ ካለው ደም ጋር ተዋህዶ ወደ መቅደስ ሲገባ አየች። ይህን ሁሉ አይታ ፈጽማ አደነቀች። ከእርሷም ጋር የነበረውን መልአክ ይህ የምመለከተው ምስጢር ምንድን ነው ብላ ጠየቀችው። የመላእክት አለቃ ቅዱስ ሚካኤልም ቀድሞ ቄሱ እንደ በግ ሲሰዋው ተመልክተሻል። የእግዚአብሔር ባለሟል ክርስቶስ ሰምራ ሆይ አሁንም እንደ ሰው ሞቶ የሚቀር እንዳይደለ በእውነት እነግርሻለሁ። በመለኮቱ ሕያው ነው እንጂ። መጽሐፍ በሰውነትህ አንተ ከሙታን ጋር ትሞታለህ፣ በመለኮትህ ግን ከአብ ከመንፈስ ቅዱስ ጋር ሕያው ነህ። አንተ 3 መዓልት 3 ሌሊት በከርሰ መቃብር አደርክ፣ ዳሩ ግን በመለኮትህ ከአብ ከመንፈስ ቅዱስ ጋር በዙፋን ላይ ትገኛለህ ብሎ እንደተናገረ ዳግመኛም በስጋው ቢሞት በመለኮቱ ሕያው ነው አላት። እርሷም ይህን ባላት ጊዜ ፈጽማ ተደሰተች። ከዚህም ሌላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለቅድስት ክርስቶስ ሰምራ እጅግ አስደናቂ ምስጢራትን ፈጽሞላታል። ከነዚህም ውስጥ ከጎኑ በፈሰሰው ደም ግንባሯ ላይ ቅዱስ ስሙን አትሞባታል። በዕለተ ዓርብ በጦር የተወጋ ጎኑንም እንድትጠባ ካደረጋት በኋላ ቶማስ የተወጋ ጎኔን ዳሰሰ፣ አንቺ ግን ጠባሽ ብሏታል። ራሱ መድኃኔዓለም ክርስቶስ ሰራኢ ካህን ሆኖ ቀድሶ ሥጋው ደሙን አቀብሏታል። በቸርነቱም የእናቱን ጡቶች እንድትጠባ ስለፈቀደላት እመቤታችን ቅድስት የሆኑ ጡቶቿን አጥብታታለች። በመጨረሻም ጌታችን ለእናታችን ለቅድስት ክርስቶስ ሰምራ ብዙ አስደናቂ የሆኑ ቃል ኪዳኖችን ከገባላትና 10 አክሊላትን ካቀዳጃት በኋላ ቅድስት ነፍሷ ከስጋዋ ተለይታ ቅዱሳን መላእክት በዝማሬ አሳርገዋታል። በገድለ ክርስቶስ ሰምራና በሌሎችም የተገኘ ነው።
ያገኘነው በተመሳሳይ ስም የሚጠሩ ቅዱሳን የያዘ መዝገበ ቅዱሳን በሚል ከታተመው መጽሐፍ ነው። ምሕረትና ቸርነቱን፣ ይቅርታውና ረድኤቱን፣ በረከቱና ሰላሙን ስለ ቅድስት ክርስቶስ ሰምራ፣ ስለ ጻድቁ አባታችን አቡነ ተክለ ሃይማኖት፣ ስለ ቅዱሳኑ ሁሉ አብዝቶ ለዚህ ሰዓትና ደቂቃ አድርሶ ይህን እንድንሰማ የፈቀደልን መድኃኔዓለም ክብርና ምስጋና ለእርሱ ይሁን። ቃል ኪዳኗ የቅድስት ክርስቶስ ሰምራ፣ ጸሎቷ፣ አምላካችን የገባላት ያ ሁሉ ይህን አድርግልሻለሁ ብሎ የተናገራት ሁሉ እኛም አምነን አማልጅን፣ አስታርቂን፣ ቃል ኪዳንሽ አይለየን ብለን ለምንማጸናት ሁሉ እንዲደርስልን የመድኃኔዓለም ፈቃዱ፣ የእሷ የቅድስት ክርስቶስ ሰምራ ቃል ኪዳኗ በረከቷ አይለየን። እንግዲህ ከብዙ በጥቂቱ የአባታችንም ሆነ የቅድስት ክርስቶስ ሰምራም በዓል ሁለቱም በአንድ ቀን እረፍታቸው የሚታሰብበት ነሐሴ 24 ስለሆነ ሁለቱንም በዚህ መልኩ ለማየት ወደናል። አምላካችን አሁንም በረከታቸውን ያሳድርብን። በቀጣዩ በሌላ መርሃ ግብር እንመለሳለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በፌስቡክ ወይም በዩቱብ ማህደረ ተዋህዶ የሚለውን እየተከታተላችሁ እንደ እግዚአብሔር ፈቃድ የሚገባው እንድታደርጉ እንግዲህ subscribe በማድረግ ዋናው የሚጠቅመው የሚወጡት ነገሮች ያለ ችግር እናንተ ጋር ያለምንም ማስታወሻ ይመጡላችኋል። በፌስቡክም ደግሞ ለሚያደምጡ ለሚያዩ ሁሉ፣ ዩቱብ በተለይ ለመከታተል ለማይችሉ በፌስቡክ ብዙዎቹ ያደምጣሉና በዛ መልኩ እንደ እግዚአብሔር ፈቃድ ለሚከታተሉም ደግሞ እንዲሁ like ና share እያደረጋችሁ ሌሎችም እንዲከታተሉ እንድታደርጉ በእናንተ በኩል የሚገባውን እንደ ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን እምነት ስርዓትና ትውፊት የሚተላለፈውን ይህን መልእክት በማስተላለፉ ረገድ በሕይወታችን ውስጥ ይህንን ነገር በእውነት አምላካችን አንድም እንድንተገብረው ለሌሎችም ደግሞ እንድናዳርስ ጸጋውን ሀብቱን ቸርነቱን እንዲያድለን እየተማጸን ለሌላው እንድናዳርስ በዚሁ አጋጣሚ መልእክቱን እናስተላልፋለን። ይቆየን። የቀጠሮ ሰዎች ይበለን። አምላካችን አሁንም የሰማነውን ለክስ ለወቀሳ ለመፈራረጃ አያርግብን። ስለ ኢትዮጵያውያኑ፣ ስለ አባታችን አቡነ ተክለ ሃይማኖት፣ ስለ ቅድስት ክርስቶስ ሰምራ፣ ስለ ሌሎችም ብሎ ሀገራችን ኢትዮጵያን በዓይነ ምሕረቱ ይመልከትልን። ቤተ ክርስቲያናችንን ከምናየው ጥፋት ሁሉ መድኃኔዓለም ይጠብቅልን። እኛም በያለንበት በጸሎት እናስብ፣ በሚገባው ነገር ሁሉ ለእግዚአብሔር እናሳስብ። በያለንበት መጨረሻችን ያሳምርልን። ይቆየን።